የስላሴ አማኞች ለስላሴ ማስረጃ ይሆናል ብለው የሚጠቅሱት ጥቅስ ነውና እንዴት ነው የሚታየው ነበር ጥያቄ። እና ጥያቄው ራዕየ ዮሐንስ ምዕራፍ 5 ቁጥር 7 ላይ ነው። መጥቶም በዙፋን ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደው ይላልና አንድ የተቀመጠ አለ፣ አንድ ደግሞ መጽሐፉን የወሰደ አካል አለ ብለው መጽሐፉን የወሰደው ወልድ የሚባለው ሌላኛው አካል ነው። መጽሐፉን የሰጠው ደግሞ አብ ነው ብለው ይህን ጥቅስ ይጠቅሳሉ ማለት ነው። እና መጥቶም በዙፋን ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደው ይላል። እንዴት ነው የሚታየው?
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
መልካም። መጀመሪያ ያው ከመጀመሪያው ሀሳቡን ስታነሱት ይሄ የራእይ መጽሐፍ ነው። ከዚህ ማን ነው የወሰደው ነው። የወሰደው ማን ነው ስትሉ የታረደ በግ ነው ነው የሚለው። አሁን እዚህ ላይ ሁለት ጥያቄዎች አሉ ማለት ነው። አንደኛ እጅን ስታነሱ ነው እንግዲህ የዚህ ነገር በአብዛኛው መልሱ የሚቀለው እኔ እስከ ማውቀው ድረስ ማን ነው የወሰደው? የሆነ አካል መጥቶ የሆነ መጽሐፍ የሚቀበል እጅ እንካ የሚባል ርክክብ እንደተደረገ አድርጎ ነው የሚያስቡት። ግን የታረደ በግ ነው ነው የሚለው። የታረደ በግ እንዴት አድርጎ ነው የሚወስደው? የሞተ ነገር ከየት ወዴት ነው የሚሄደው? ጥቅሱ የሚያወራው በጉ በመታረድ ስለወሰደው መጽሐፍ ነው የሚያወራው። በአካል የተሰራ አይደለም፣ በመታረድ የተሰራ ነው። በርክክብ የተሰራ ሳይሆን በመታረድ በሞቱ የወሰደው መጽሐፍ አለ። አንደኛው ይሄ ነው። ሁለተኛው እንደ ታረደ በግ ቆሞ አየሁ ሲል ኢየሱስ ክርስቶስ የታረደው ካረገ በኋላ ነው ወይ? አይደለም። አይ ካረገ በኋላ ነው ካሉ እንግዲህ ለዛ ማስረጃ ማቅረብ አለባቸው። አይ ከመታረድ ከመሞት ከማረጉ በፊት ነው ካሉ እንግዲህ ይሄ ሁኔታ የተከናወነው ኢየሱስ ክርስቶስ በታረደ ጊዜ ነው። ኢየሱስ በሞተ ጊዜ ነው። ኢየሱስ በሚሞትበት ጊዜ የተወሰደ መጽሐፍ አለ። ማንም ሊፈታ ያልቻለው ኢየሱስ ክርስቶስ ግን የፈታልን መጽሐፍ አለ። የፈታልን ነገር አለ ለኛ። ማንም ሊፈታው ያልቻለውን ነገር ኢየሱስ ፈታው ነው። በምኑ ፈታው? በመታረድ ፈታው። ስለዚህ አካላዊ አይደለም ማለት ነው። በ physical ነገር የተደረገ አለመሆኑን የምታሳዩበት መንገድ አንደኛ ይሄ ታሪክ መቼ ነው የሆነው? ምክንያቱም ያወራው ስለ መታረድ ነው። ኢየሱስ የታረደው ሰማይ አይደለም፣ ከሄደ በኋላ አይደለም። ስለዚህ በምድር ላይ ያለ ነው ይሄ ነገር የተከናወነው ማለት ነው። ስለዚህ በምድር ላይ ቆላስይስ መጽሐፍ ላይ እንግዲህ ኢየሱስ ክርስቶስ በታረደ ጊዜ የወሰዳቸው ማንም ሊፈታልን ያልቻላቸው ጽሕፈቶች አሉ። እነሱን ኢየሱስ ክርስቶስ በመታረድ አስወገደልን፣ በመታረድ ፈታልን። ቆላስይስ መጽሐፍ ምዕራፍ 2 ላይ ከቁጥር 14 ጀምሮ ወይም ከፍ ብላችሁ ልታነቡ ትችላላችሁ። ኢየሱስ ክርስቶስ በመስቀል ላይ ሆኖ የሰራውን ስራ ከእርሱ ጋር ተነሳችሁ፣ እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር አስነሳችሁ ይላል። ከዛ በኋላ ምን ይላል? አስነሳችሁ ካለ በኋላ በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ሁሉ ደመሰሰው ይላል። እርሱንም በመስቀል ጠርቆ ከመንገድ አስወግዶታል ይላል። እና እዛ መስቀል ላይ የነበረ የሚደመሰስ የመጽሐፍ ማዕት ነበረ። ያን ሁሉ የሚጠቀልል ነገር ነው። በሞቱ ኢየሱስ ክርስቶስ የሰራውን፣ በሞቱ ኢየሱስ ክርስቶስ የፈታውን ነገር ሁሉ በመታረድ ስለፈታው ነገር የሚያወራ መሆኑን ይህንን አንድ ነገር ማሳየት፣ physical አለመሆኑን ማሳየት ያስፈልጋል ማለት ነው። በዙፋን የተቀመጠው ነው የሚለው። በራእይ መጽሐፍ ውስጥ በዙፋን የተቀመጠ ማን ነው? አሁን እከሌ ነው እከሌ ነው እነሱ እየሸነሸኑ የሚያቀርቡት ሳይሆን በራእይ መጽሐፍ ውስጥ በዙፋን ላይ ተቀመጠ የተባለው ማን ነው ተብሎ ጥያቄ ነው መቅረብ ያለበት። የታረደውም ኢየሱስ ነው፣ በዙፋን ላይ የተቀመጠውም ኢየሱስ ነው። በራእይ መጽሐፍ ላይ ያንን ራእይ መጽሐፍ ምዕራፍ 1 ቁጥር 5 ጀምሮ 6 ጀምራችሁ ልታነቡት ትችላላችሁ። በዙፋን ላይ የተቀመጠውም እሱ ነው፣ የታረደውም በግ እሱ ነው። በዙፋን ላይ የተቀመጠ ነው ንጉስ ስለሆነ፣ የታረደ በግ ነው ለኛ ብሎ መስዋዕት ስለሆነ። ራእይ መጽሐፍ ምዕራፍ 21 ቁጥር 5 ላይ በዙፋኑም የተቀመጠው ይላል። ማን እንደሆነ ማየት ትችላላችሁ። ማን ነው በዙፋኑ የተቀመጠው? በዙፋኑ የተቀመጠው ምን አለ? እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ፣ አለኝም ተፈጽሟል። አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ። ይሄ ነው በዙፋን ላይ የተቀመጠው። አልፋና ኦሜጋ ኢየሱስ አይደለም? መጀመሪያውና መጨረሻው ኢየሱስ አይደለም? ለተጠማ የሕይወትን ውሃ ምንጭ እንዲያው እኔ እሰጣለሁ። ይሄ ኢየሱስ አይደለም? ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ያለው ኢየሱስ አይደለም? ስለዚህ ይሄ እንዲያውም ምንድነው የሚለው ምን መሆኑን ነው ጭራሽ የሚያሳየው? ኢየሱስ ክርስቶስ አምላክ ነው፣ ኢየሱስ ክርስቶስ አብ ነው ነው የሚለው ይሄ ጥቅስ። ምክንያቱም ምንድነው የሚለው? ድል ለሚነሳ ይህን ይወርሳል፣ አምላክ ሆነዋለሁ እርሱም ልጅ ይሆነኛል ነው የሚለው። ስለዚህ አባት ነው ማለት ነው። አምላክ እሆናለሁ እንደገና ደግሞ አባትም እሆናለሁ እያለ ነው ማለት ነው። ማን ነው ይሄ? አልፋና ኦሜጋ የሆነው ማን ነው ይሄ? ለተጠማ የሕይወትን ውሃ እንዲያው የሚሰጠው። ስለዚህ በዙፋን ላይ የተቀመጠውም ራሱ ነው፣ የታረደውም ራሱ ነው። ለዚህ ነው ራእይ መጽሐፍ ምዕራፍ 1 ሲናገር ሞቼም ነበርኩ ይላል፣ የሞተውም ራሱ ነው። ከዘላለም እስከ ዘላለም ድረስ ደግሞ ሕያው ነኝ ይላል። ስለዚህ ኢየሱስ ክርስቶስ ያልሞተም ገጽታ ነበረው፣ የሞተም ገጽታ ነበረው። ምክንያቱም ኢየሱስ ክርስቶስ የሞተ ባህሪ ብቻ ቢሆን ኖሮ ከዘላለም እስከ ዘላለም ሕያው ነኝ ሊል አይችልም። ቢያንስ 3 ቀን ሞቷል። ከዘላለም እስከ ዘላለም ሕያው ነኝ አለ። አልሞተም። በመለኮትነቱ በአምላክነቱ ስላልሞተ ነው ከዘላለም እስከ ዘላለም ሕያው ነኝ የሚለው። ሞቼ ነበርኩ ይላል። ለምን? በሰውነቱ ሞቷል። በሰውነቱ ደግሞ ስለሞተ ሞቼ ነበርኩ ይላል ማለት ነው። ስለዚህ የሞተውም ያልሞተውም ሞቼ ነበርኩ የሚለውም ራሱን ነው። ከዘላለም እስከ ዘላለም ድረስ ሕያው ነኝ የሚለውም ራሱ ነው። የታረደ በግ ሆኖ መጽሐፍ የወሰደው ራሱ ነው። በዙፋኑ ላይ የተቀመጠውም ራሱ ነው።
የቃሉ በራእይ መጽሐፍ ላይ የተቀመጠው ቃሉ አውዱ ራሱ ምሳሌያዊ መሆኑን ስዕላዊ መሆኑን ይናገራል። ለምሳሌ እዛው ላይ ከዛው ቀጥለን ልናነሳ የምንችለው ይሄ በግ እዚህ ጋር የነበረው በግ ሰባት ቀንዶችና ሰባት ዓይኖች ነበሩት ይላል። ኢየሱስ ክርስቶስ በምድር ሲመላለስ በሰው አምሳል ነው የመጣው። ሰባት ቀንድ ይዞ ሰባት ዓይን ይዞ አልመጣም። ምሳሌያዊ ነው። ስለዚህ እዚህ ቦታ ላይ ቀኝ እጅ የሚለው ከዙፋኑ በቀኝ እጁ የሚለውን physical አድርገው ከወሰዱ ልክ እንደዛው ደግሞ ሰባት ቀንድ አለው ሲልም ኢየሱስ ሰባት ቀንድ አለው ብሎ ማሰብ አለባቸው። ሰባት ዓይን የሚለውንም ደግሞ በቃ ኢየሱስ ክርስቶስ አፍንጫም አልነበረውም፣ አፍም ጆሮም አልነበረውም፣ ዓይን ብቻ ነው ብሎ ማለት አለባቸው። በሰባት ዓይን የተሞላ ፊት ነው የነበረው ብሎ መቀበል አለባቸው። አይደለም፣ ምሳሌያዊ ነው። ምንድነው ሰባት ዓይን ማለት ምንድነው? ሰባት ቀንድስ ማለት ምንድነው? እዚሁ ላይ ተብራርቷል። እዚሁ ተብራርቷል። እግዚአብሔር ይመስገን። ስለዚህ ያንን ስላወቁ በጎቹ ሰዎቹ ምንድነው ያደረጉት? ቁጥር 8 ላይ መጽሐፉን በወሰደ ጊዜ አራቱ እንስሶችና አራቱ ሽማግሌዎች በበጉ ፊት ወደቁ ይላል። እግዚአብሔር ይመስገን። ስግደታቸውን ያቀረቡት ለበጉ ነው። ስለዚህ ምሳሌያዊ መሆኑን የምታውቁባቸው መንገዶች አሉ። ሰባት ዓይኖች ይላቸዋል፣ ሰባት ቀንዶች ይላቸዋል። ስለዚህ እዚህ ጋር ራእይ ነው፣ ምሳሌያዊ በሆነ መልኩ ትምህርት እየተሰጠ መሆኑን ታያላችሁ። በዙፋኑ ላይ የተቀመጠው ማን ነው ሲባል ሌላ አካል አይደለም። ራእይ ምዕራፍ 1 ቁጥር 5 ላይ ተጽፏል። በዙፋኑ የተቀመጠው ራሱ ኢየሱስ ነው። የታረደው በግ ማን ነው? ራሱ ኢየሱስ ነው። ኢየሱስ ሁለት ገጽታ አለው ማለት ነው። ይሄ በዚህ በእኛ ምድር በምድራዊ አገላለጽ ላይኖር ይችላል እንደዛ አይነት ፍጥረት። ግን ስለ ፍጡር አይደለም የምናወራው፣ ስለ ፈጣሪ ነው። ኢየሱስ ክርስቶስ እረኛም ነው በግም ነው። መልካም እረኛ እኔ ነኝ ብሏል። በዚህ ምድር ላይ እረኛም በግም መሆን የሚችል ሰው የለም፣ አይቻልም። እረኛ ከሆንክ እረኛ ነው የምትሆነው፣ በግ በግ ነው እንጂ ትንሽ ቆይተህ እረኛ ትንሽ ቆይተህ በግ መሆን አትችልም። ኢየሱስ ግን እነዚህን ሁለቱን በሰው አእምሮ በሰው እሳቤ ሊሆኑ የማይችሉ ሁለቱን ገጽታዎች ይዞ ነው ያለው። ለዚህ ነው እረኛም ነው በግም ነው፣ አምላክም ነው ሰውም ነው፣ አብም ነው ወልድም ነው፣ በዙፋኑ ላይ የተቀመጠውም ነው የታረደው በግም ነው፣ ለኛ ሲል የሞተም ነው፣ ከዘላለም እስከ ዘላለም ሕያው ነው። ይህንን ሁለቱን የኢየሱስ ክርስቶስን ገጽታዎች ባለመረዳት የሚመጣ ነው። ይህንን እነዚህን ቅድም የጠቀስኳቸውን አይነት ጥያቄዎች በመጠየቅ እንግዲህ ማብራሪያ መስጠት ትችላላችሁ። ይሄ እጅ የሚለው ቀኝ የሚለው አገላለጾች መጽሐፍ ቅዱስ ላይ ስለ መንፈስ ነው የምናወራው። ከመንፈስ ቀኝ የመንፈስ ቀኝ እና እንትን ማድረግ የመንፈስ ቀኝ ምን እንደሆነ እንግዲህ እንትን ማድረግ አለባችሁ። ስለ ቀኝ መጽሐፍ ቅዱስ የሚያወራውን እሱ ደግሞ ሌላ ሰፊ ነገር ነው የሚሆነው። ሁለተኛው ጥያቄ በጉም የሚለው ነው። እሱ ምንድነው? ያው ሰውም አምላክም የመሆን ጉዳይ ነው። አሁን ኢየሱስ ክርስቶስ የእግዚአብሔር በግ መባሉ ላይ ምንም ጥያቄ የለውም። ደግሞ አምላክም ነው የሚለውም ላይ ጥያቄ የለውም። ስለዚህ የሁለቱም ገጽታ ያለው መሆኑን ለማሳየት ለበጉም ይሁን ይላል ማለት ነው። ስለዚህ አምላክነቱንም ሰውነቱንም ሲያከብር ነው። ይህንን ለምሳሌ ምን ላይ ማየት ትችላላችሁ? ራእይ ምዕራፍ 21 ቁጥር 22 ላይ፣ ራእይ ምዕራፍ 21 ቁጥር 22 ላይ ሁሉንም የሚገዛ ጌታ አምላክና በጉ መቅደሷ ናቸውና መቅደስ በእርሷ ዘንድ አላየውም ይላል። ሁሉን የሚገዛ ጌታ አምላክና በጉ። አሁን ይሄ ሁለቱም ሁሉን የሚገዛ ጌታ ማን ነው? ኢየሱስ ነው። ራእይ ምዕራፍ 1 ቁጥር 8 ላይ ምንድን ነው ያለው? ያለ የነበረ የሚመጣ ሁሉንም የሚገዛ ጌታና አምላክ እኔ ነኝ ብሏል። ሁሉን የሚገዛ ነው። በጉስ ማን ነው? እሱ ነው።
ስለዚህ ሁሉን የሚገዛ ጌታ አምላክና በጉ ሲል ስለ ራሱ ነው የሚያወራው። ስለ ራሱ ሁለት ገጽታ፣ ሁሉን የሚገዛ ጌታ አምላክ ሲል ስለ መለኮትነቱ፣ ስለ አምላክነቱ፣ በጉ ሲል ስለ ሰውነቱ። ስለዚህ የሁለቱን ገጽታ ነው የሚያሳየው። ብዙ ጊዜ እንደዚህ የዚህ አይነት የስላሴ እምነት ተከታዮች ነን የሚሉት ኢየሱስን ሰውም አምላክም ነው ሲሉ ይላሉ። እንዲህ ሰውም መሆን ችሎ አምላክም መሆን ከቻለ ሁለት ገጽታ የሚለውን እስከተቀበሉ ድረስ በግም እረኛም አብም ወልድም አምላክም ሰውም ሁሉን የሚገዛ ጌታ አምላክም በጉም ራሱ መሆን የማይችልበት ምንም ምክንያት የለም ማለት ነው። ስለዚህ ሰውነቱንም መለኮትነቱንም መጨመር ሲፈልግ ለበጉም የሚለው ቃል ይመጣል። ግን ለበጉም የተባለው ለራሱ ነው። ሁሉን የሚገዛ ጌታ አምላክም የሚለው ራሱን ነው የሚለውን አሁን ራዕይ ምዕራፍ 21 ቁጥር 22 ላይ ማየት ትችላላችሁ። ለዛሬ ይህንን ልበላችሁና ከዚህ በላይ አብሬያችሁ አልቆይም፣ መሄድ ይኖርብኛል። በሌላ ጊዜ ደግሞ እንደዚሁ ጊዜ ሳገኝ ብቅ እላለሁ። እግዚአብሔር ከሁላችን ጋር ይሁን።
እሺ ቤኪ በጣም ነው የምናመሰግነው። ጌታ ኢየሱስ ክርስቶስ በጸጋ ያብዛ። ግን 5 ደቂቃ ብቻ አንድ ነገር እንድትለን ላስቸግርህ። ማለት ይሄ መጽሐፉ የሚለው እንዴት ነው የሚታየው? አሁን ቀኙ እጁ የሚለውን ነገር አሳይተናል። ግን መጽሐፉ የሚለው ነገር መጽሐፉንም ወሰደ ይላል እና ብዙ ሰዎች መጽሐፍ የሚለውን በቀለም የተጻፈ እንዲሁ በብር የተጻፈ አድርገው ሊረዱት ይችላሉ። እና እንደዛ ነው ወይ? እንዴት ነው? እስኪ እቺን ብቻ።
ቅድም እኮ አንስቼዋለሁ። የወሳጁ ማንነት የመጽሐፉን ማንነት ይነግረናል እኮ። መጽሐፉ literal መጽሐፍ ሊሆን የሚችለው የሚወስደው ወሳጁ literal ሲሆን ነው። ወሳጁ እኮ የሞተ የታረደ በግ ነው። የታረደ ነገር ምን ለራሱ መቆም አይችልም እኮ። የምን መጽሐፍ ይወስዳል? Physical መጽሐፍ መውሰድ አይችልም። ስለዚህ የታረደ በግ ነው። ሰባት ቀንዶች ያሉት በግ ነው።
ሰላም ናችሁ?
ሰባት አይኖች ያሉት በግ ነው። ይህ ሁሉ ምሳሌያዊ ነው። ስለዚህ መጽሐፉም figurative ነው እንጂ የወረቀት ወይም ደግሞ የብራና መጽሐፍ አይደለም። ግን ማንም ሊፈታልን ያልቻለውን ነገር ማህተም የሚገልጽ ለመግለጽ የገባ ቃል ነው። እነሱም በኋላ ላይ ሲያብራሩት ምንድን ነው የሚለው? ስለ ምን እንደሰራልን ሲያወራ መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ። ከሽማግሌዎቹ አንዱ አታልቅስ፣ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ድል ነስቷል አለኝ ይላል። ስለዚህ መጽሐፉ ምን አለበት? በሰባት ማህተም ታትሟል። ያንን ሰባቱን ማህተም ሊፈታ ድል ነስቷል አለኝ ነው የሚለው። ስለዚህ literal አይደለም ማለት ነው። እግዚአብሔር ይመስገን። ይሄን ያደረገው ማን ነው? ሰባት አይኖች ያሉት ነው። ሰባት አይኖች የሚለው literal ሰባት አይኖች አይደሉም። የእግዚአብሔር መናፍስት ማለት ነው ይላል። ሰባት አይኖች እና ሰባት ቀንዶች ማለት ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ማለት ነው እንጂ literal አይን ሰባት አይን literal ሰባት ቀንድ ማለት አይደለም። የሚወስደው ከሁሉ በላይ ደግሞ የሚወስደው የሞተ በግ ነው። ታርዶ ነው የሚወስደው። በመታረዱ ስለሰራው ስራ ነው የሚያወራው ማለት ነው። በመታረዱ የተፈታ መጽሐፍ አለ። በመታረዱ የተፈታ ማህተም አለ። ስለዚህ ታርዶ ስለወሰደው መጽሐፍ ነው። በመታረድ ስለወሰደው መጽሐፍ ነው እንጂ በርክክብ አይደለም።
ስለዚህ የታረደ በግ ቆሞ አየሁ እንደሚል መርሳት የለባችሁም። ስለዚህ እሱን ስታገኙ፣ የታረደ በግ የሚለውን ስታገኙ፣ ሰባት ቀንድ የሚለውን ስታዩ፣ ሰባት ዓይን የሚለውን ስታዩ ያው ምሳሌያዊ መሆኑን እናያለን። ኢየሱስ ክርስቶስ በመታረዱ የሰራቸው፣ በመታረዱ የፈታቸው መጽሐፍቶች ናቸው እነዚህ። እግዚአብሔር ይመስገን። አንዱ መጽሐፍ እዛ ቅድም ቆላስይስ ላይ አንብቤዋለሁ እኮ፣ የዕዳ ጽሕፈት የሚባል መጽሐፍ ነበረብን። ያንን መጽሐፍ ኢየሱስ ክርስቶስ በመስቀል ላይ በታረደ ጊዜ ነው እንትን ያደረገው፣ የሻረልን ወይም የደመሰሰልን።
እሺ፣ እናመሰግናለን። ሌላ ጊዜም ስለምንገናኝ።
ወንጌል።